ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ይህ ናሁ ቴሌቪዥን ነው። ለሰዓቱ የስፖርት መረጃዎች ደግሞ አልፈናል። ከመረጃዎቹ ጋር አሸናፊ ዘላይ አብሬያችሁ ቆይታ አደርጋለሁ። በሀገር ውስጥ መረጃዎች እንጀምራለን። የኢትዮጵያ ንግድ ባንክ ሴቶች እግር ኳስ ቡድን በሴካፋ የክለቦች ሻምፒዮንስ ሊግ ውጤታማ ሆኖ ለመመለስ መዘጋጀቱን የክለቡ አሰልጣኝ ብርሃኑ ግዛውና ተጫዋቾቻቸው ከናሁ ስፖርት ጋር በነበራቸው ቆይታ ገልጸዋል። ቡድኑ በዕለተ ሐሙስ ወደ ስፍራው የሚያቀናም ነው የሚሆነው። ተጨማሪውን ተከታትለን እንመለስ።
የማሸነፍ mentality ያችን፣ እንደገና ሜዳ ውስጥ የምናሳያቸው ብቃቶች እና የቡድን መደጋገፍ፣ እነዛ በጣም ትልቅ ጎልቶ የወጡ ነገሮች ናቸው። ነገር ግን ያው እግር ኳስ ላይ ስህተት አይጠፋምና በጥቃቅን ስህተት ተሸንፈን ከዋንጫው አጥተናል። ነገር ግን እኛው ራሳችን ከራሳችን ስለሆነ የምንማረው ስህተቶቻችንን በዛ መልኩ ተማምረናል። አሁንም ጊዜያቶች አሉን፣ ቀኖች አሉን፣ በዛ ላይ እንሰራባቸዋለን። በተቻለ መጠን ቡድኖች እንዴት ሊመጡ እንደሚችሉና በምን መልኩ ሊመጡ እንደሚችሉ አናቅም፣ ግን በየትኛውም መልኩ ተዘጋጅተን እንገባለን ብዬ አስባለሁ።
ህልማችን ይሄን የፊት ፊታችንን ማሸነፍ እንዳለብን በአቅም ሞሮኮ ላይ አሁን ኢትዮጵያዊ ክለብ ነው የሚባለው እንጂ ኢትዮጵያ ንግድ ባንክ ብቻ አይደለም እና ወክለን የምንሄደው የኢትዮጵያን እግር ኳስ ምን ደረጃ ላይ እንዳለ ስለሆነ በስነ ልቦና በኩል በጣም ተዘጋጅተናል። በዚህ አጋጣሚ ልጆቼን አመሰግናለሁ። ሶስት ትውልድ ላይ ነው ያሉት። እኔ 23 ዓመት ነው ያሰለጠንኩት። 23 ዓመት አይደለም የኔ እድሜ ያሰለጠንኩት ነው እና በዚህ ትውልዶች በጣም በርካታ ተቀያይረዋል እና ይሄ ትውልድ ደግሞ የሚመሪው ትውልድ አይደለም። ለምን ከኋላው የነበረው ትውልድ ዋጋ ከፍሎለት ነው የመጣው። ስለዚህ ለወጣቶቹ ዋጋ መክፈል ስላለባቸውና እዚህ ውስጥ ያሉት የተጫዋቾችን በጠቅላላ ከልብ አመሰግናለሁ።
አዎ፣ ያው ይሄ ነገር ከውድድር ወደ ውድድር ነው። ሆኖም ግን ያው እኛ ላይ ብዙ ጫና አይፈጥርብንም ብዬ አስባለሁኝ። ምክንያቱም ያው አንዳንዴ ከውድድር ወደ ውድድር ጠቃሚ ነው ብዬ አስባለሁኝ እና እንግዲህ እግዚአብሔር ይርዳን፣ ያው የዋንጫ ባለቤት ሆነን እንደምንመለስ ተስፋ አደርጋለሁ።
ያው እንደ ቡድን ይሄ ውድድር ትጠብቃለህ። ሻምፒዮን ከሆንክ መሆንን ስታረጋግጥ ይሄን ለዚህ ነው የምታቅደውና አምና ሄደን ያመጣነው ልምድ አለ። ጫፍ ደርሰን የተወሰኑ ችግሮች miss አድርገናል። ያን ነገር ደግሞ አሁን ዘንድሮ በጋራ አይተነዋል። ለተሻለ ነገር እንሄዳለን ብዬ ነው የማስበው። ከጓደኞቼ ጋር ጥሩ ነገር እናመጣለን ብዬ እጠብቃለሁ እኔም።
የኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር በኢትዮጵያ እግር ኳስ ፌዴሬሽን የዘንድሮ የፕሬዝዳንታዊና የስራ አስፈጻሚ ኮሚቴ ምርጫን አስመልክቶ በዛሬው ዕለት ጋዜጣዊ መግለጫ ሰጠ። ተጨማሪውን ተከታትለን እንመለስ።
በሊጉና በፌዴሬሽኑ መካከል በተደጋጋሚ አለመግባባት ተከስቶ ፊፋም በተደጋጋሚ ጣልቃ እየገባ ለማስተካከል ቢሞከርም ሁኔታዎች ሊስተካከሉ ባለመቻላቸው ሱፐር ስፖርት ከኬንያ ወጥቷል። አንደኛ። ሁለተኛ ናይጄሪያ። ህንፃው ከተገዛ እስከ ዛሬዋ ዕለት ድረስ ህንፃው በኢትዮጵያ ፉትቦል ፌዴሬሽን ስም አልተዛወረም። ያልተዛወረበት ምክንያት ገዢው ሻጩ ድርጅት ለመንግስት መክፈል የሚገባውን የ capital gain tax ባለመክፈሉ ነው። በመስከረም 2011 ወይንም September 2018 ላይ የትጥቅ አቅርቦት ስምምነት ከኡምብሮ ከሚባል ትጥቅ አቅራቢ ድርጅት ጋር ውል ይፈረማል። ይህንን የግዢ ስምምነት እንዲፈጸም ለረዳ ግለሰብ፣ ኢትዮጵያዊ ግለሰብ ብር 200 ሺህ እንዲከፈል ተደርጓል። የሚያሳዝነው ይሄ ነው። እኔ እንግዲህ ቢዝነስ ዓለም ውስጥ ብዙ ጊዜ ቆይቻለሁ። ገዢ ኮሚሽን ሲከፍል አይቼ አላውቅም። ራሱ የኢትዮጵያ እግር ኳስ ፌዴሬሽን ባዘጋጀው የምርጫ ደንብ አንቀጽ 4 ላይ ንዑስ አንቀጽ 2 ምን ይላል? የምርጫ አስፈጻሚ ኮሚቴና የምርጫ ይግባኝ ሰሚ ኮሚቴ አባላት በማንኛውም የፌዴሬሽኑ አካላት እና በመንግስት ስልጣን አመራርነት ላይ የሚገኙ መሆን የለባቸውም ይላል። እታች እንግዲህ ማን ተመረጠ ነው። ማን ተመረጠ? ይሄ መመሪያ አለ። በዚህ መመሪያ መሰረት ማን ነው የተመረጠው? አንደኛ አቶ ኃይሉ ሞላ፣ የምርጫ አስፈጻሚ ኮሚቴው ሊቀመንበር ናቸው። አቶ ኃይሉ ሞላ ደግሞ የኢትዮጵያ ፉትቦል ፌዴሬሽን የሕግ አማካሪና ጠበቃ ናቸው። ሁለተኛ፣ አቶ መንግስቱ መሀሩ የዲሲፕሊን ኮሚቴው የይግባኝ ሰሚ ኮሚቴ ሊቀመንበር ናቸው። ሶስተኛ፣ አቶ በለጠ ዘውዴ የአዲስ ከተማ ክፍለ ከተማ ክለብ ቡድን መሪና የጠቅላላ ጉባኤ አባል ናቸው። አራተኛ፣ ወይዘሮ ረሂማ አወል የድሬዳዋ ከተማ እግር ኳስ ፌዴሬሽን ስራ አስፈጻሚ ኮሚቴ አባልና የጠቅላላ ጉባኤም አባል ናቸው።
በዘንድሮ በኢትዮጵያ እግር ኳስ ፌዴሬሽን አዘጋጅነት በሀገሪቱ እየተካሄደ ያለው የ15ና 17 ዓመት በታች ፓይለት ፕሮጀክት ምዘና ውድድር በዓለም አቀፍ ደረጃ እንዲሁም በአህጉር ደረጃ በእድሜ የተሻሉ ወጣቶችን ለማግኘትና ብሔራዊ ቡድኑን ለመገንባት መሆኑን የኢትዮጵያ እግር ኳስ ፌዴሬሽን ቴክኒክ ልማት ኃላፊ አቶ ደረሰ እሸቱ ከናሁ ስፖርት ጋር በነበራቸው የስልክ ቆይታ ገልጸዋል። ወደ እሳቸው አስተያየት ደግሞ እናልፋለን።
ስልጠና ዋና ዓላማ ኢትዮጵያን ታዳጊዎች በሴካፋ ውድድሮች ላይ ከ under 17 በወንድም በሴት dominate ማድረግ እንዲሁም በአፍሪካ ዋንጫ ላይ በተደጋጋሚ ተሳታፊ እንዲሆኑ ለማስቻል አቅደን የተነሳ ነው። የእግር ኳስ ስራ የአንድ ወገን ስራ ብቻ አይደለም። ከፌዴሬሽኑ፣ ክለቦች፣ ማህበረሰቡ፣ መንግስታዊ የሆኑ ድርጅቶች፣ መንግስታዊ ያልሆኑ ድርጅቶች፣ የግል እግር ኳስ አልሚዎች፣ የሚዲያ ባለሙያዎች፣ stakeholder ኦቹ ብዙ ናቸው። እነኚህ ሁሉም በጋራ ከሰሩ ነው እግር ኳስ ሊያድግ የሚችለው። ለክለቦች ብቻ ጥሎ ነው የሚቀመጥ አይደለም። ለፌዴሬሽኑ ብቻ ተጥሎ የሚቀመጥ አይደለም። ለመንግስት ብቻ ተጥሎ፣ ሁላችንም የጋራ ስራችንን መስራትና የሚፈለገውን ግብ ለማሳካት መረባረብ ነው። ክለቦች በራሳቸው ወደፊት ወደ ታችኛው እድሜ እየወረዱ እስካሁን የ under 17 ድረስ አለ። አሁን በሐዋሳ እያካሄድን ያለነው የ under 17 የክለቦች ውድድርና የክልሎች ውድድር ነው። እሱን የበለጠ አጠናክሮ ሁሉም ክለቦች የ under 17 ቡድን እንዲኖራቸው ማድረግ፣ ከዛም ወርደው ደግሞ የ under 15 ውድድሮችን ቡድኖች እንዲኖሯቸው በማድረግ ተደጋጋሚ ውድድሮችን ለልጆቻችን በማዘጋጀት ብቁ ተተኪ ስፖርተኞችን ማፍራት ነው። ለዛ ዓላማም ክለቦች ይህን ዓላማ ተረድተው የእኛን አርአያም ተከትለው ወደፊት ይጓዛሉ የሚል ሙሉ እምነት አለን። በዛ መሰረት እየሰራ እንገኛለን።
ተመልካቾቻችን፣ ለምሽት የነበሩን የስፖርት መረጃዎች እነኚህ ነበሩ። ከመረጃዎቹ ጋር አሸናፊ ዘሌ አብሬያችሁ ቆይታ አደረግኩኝ። መልካም ምሽት።